ታላቁ ስምጥ ሸለቆ ከአዲስ አበባ ሐዋሳ ፈጣን መንገድ ወደ አንድ የተፈጥሮ ጸጋ እየተጓዝን ነው። አንድ ስፍራ ብዙ መስህብ እንመለከታለን። በውብ የስምጥ ሸለቆ ሐይቆች ጉያ ውስጥ እናድራለን። አቢጃታ ሻላ ሐይቆች ብሔራዊ ፓርክ መንገድ ዳርቻ ያረፈ ባለ ሶስት ሐይቅ የወፍ ዓለም የጎብኚ መዳረሻ። በቀናት ቆይታችን ወዳልተነገረለት ሐይቅ እንጓዛለን። ስለ ወፍ እናወራለን። ወፍ ሲያወራ እንሰማለን። በኢትዮጵያ ከሚገኘው የወፍ አይነት 60% ገደማውን የያዘ ልዩ ቦታ
Important bird area ነው። በሀገራችን ካሉ ቦታዎች ውስጥ ወሳኝና ጠቃሚ የአዕዋፋት መኖሪያ ተብሎ ነው የሚታወቀው ማለት ነው።
ወደ ሶስተኛዋ ሐይቅ መጣን።
ከሁሉም በላይ ደግሞ ፍላሚንጎ ሁለቱም ዝርያዎች አሉ። Lesser greater flamingo የሚባሉ በከፍተኛ ቁጥር የመናኸሪያቸው ነው ማለት ይቻላል።
ከነመጠሪያዋ ለሀገር ልጅ እንግዳ ናት ጭቱ።
ያው የብሔራዊ ፓርኩ መካከል ከሚገኙ ሐይቆች መካከል ጭቱ አንዷ ናት። ውስን በኩባያ ውስጥ ያለች ውሃ መስላ ጥሩ ገጽታ ያላት፣ ጥሩ የዱር እንስሳትና የአዕዋፋት ክምችት በሰፊው የሚገኝባት፣ ታሪኳ ያልተወሳ ተደብቃ ያለች።
ተደብቃ ወዳለችው ጭቱ ሐይቅ ዳርቻ ተጠጋን። ምሽትም ቀንም የምታጌጥ ውብ ሐይቅ ጭቱ ከከደናት የደመና ውበት ጋር የምትቀናጅ፣ ውበቷን ሰማዩ ላይ የምታንጸባርቅ፣ ጭቱ ስለሚባል የዓለም ወፍ የሚያውቃት ሐይቅ ስንቱ የሀገሬ ሰው ሰምቶ ይሆን?
ትልልቅ ጥናትም ሲደረግ በጭቱን መሰረት አያደርግም። ሁል ጊዜ ግን እንደ ኢትዮጵያን ዱር እንስሳት ባለስልጣን or እንደ አቢጃታ ሻላ ሐይቆች ብሔራዊ ፓርክ እሷ ይዛ ያለችው የአዕዋፋት ክምችት ከባድና ብዙ ያለበት ሁኔታ ነው። እዛ አካባቢ ላይ ሁለት አይነት የፍላሚንጎ ዝርያዎች አሉ።
የየሰዓቱ ውበቷ ይለያያል። የሐይቅ ሙሽራ ካለው ጭቱ ቬሎ ለብሳ የምትጠብቅ ልትባል ትችላለች። በወፍ የተወደደች። ወደ አጠገቧ ለመድረስና ውሃው ዳር ለመቆም ገሰገስን። ጭቱ ሐይቅ በኢትዮጵያ ስምጥ ሸለቆ ከሚገኙ ሐይቆች አንዷ።
ላይ ያሉት ሐይቆች ሳምባ ሆኖ ነው የሚያገለግለው ማለት ነው። ከዚህ አካባቢ ላይ የሚነሳው፣ ከሐይቁ ላይ የሚነሳው የአየር መልክዓ ምድሩ ተስማምቶ እንዲኖር አድርጎታል ማለት ነው። ሐይቆቹ ባይኖሩ ለአዕዋፋት ምቹ የማይሆንበት ሁኔታ ይፈጠራል። ምክንያቱም semi arid ነው። በዚህ ምክንያት እነኛ ሐይቆች ለ Rift Valley ወሳኝ ናቸው ማለት ነው።
ያልተጎበኘችው፣ ስሟ የማይጠራው፣ እንዲህ በውበት የኖረችው ጭቱ ዕውቅ ናት። ወፍ ያውቃታል። ፀሐይ ጭቱ ሐይቅ አናት ቀልታ ከደመናው ጉያ ስትገባ የትርኢት ያክል አፍዛዥ ነው።
ከሁለቱ ሐይቆች አንጻር መጠኗ ትንሽ ቢሆንም ያላት የብዝሃ ሕይወት ስብጥር፣ በተለይም የትንሹ ቆልማሚት እና ትልቁ ቆልማሚት በአንድ ላይ በ10 ሺዎች የሚቆጠር አዕዋፍት የምናገኝበት ነው።
መድረስ ይህንን ያሳያል። የተዋቡ ፍላሚንጎች አጠገብ ቆምኩ። ቆንጆዎቹ ፍላሚንጎች በዓለም ስድስት አይነት የፍላሚንጎ ዝርያዎች አሉ። ከስድስቱ ሁለቱ ኢትዮጵያ ምርጫቸው ናት። ባለቀጭን እግር፣ ረዣዥሞቹ ቄንጠኛ ተራማጆች ፍላሚንጎ ወይም ቆልማሚት። ትልቁ ፍላሚንጎና ትንሹ ፍላሚንጎ የሚኖሩባት ጭቶ ሐይቅ።
ኢትዮጵያ ውስጥ አሁን ላይ ብቸኛ የ blue green algae የሚባለው እና ለፍላሚንጎዎች ምግብ የሆነው ክምችት ያለው እዛ ነውና የሚገባትን እውቅና የሚገባትን የማስተዋወቅ ስራ አልተሰራላትም ብዬ አስባለሁ። ጭቱ በጣም ትልቅ potential ያለው ቦታ ነው።
ጭቶ የሚኖረው ትልቁ ፍላሚንጎ አትላንቲክ ውቅያኖስን ጨምሮ ሜክሲኮ ባሕረ ሰላጤ ዳርቻ ላይ ይበራል። ትንሹ ፍላሚንጎ የምስራቅ አፍሪካ ሐይቆች ድምቀት ነው፣ ጭቱንም ያደምቃል። የበርድ ላይፍ ኢንተርናሽናል ዘገባ ከስድስቱ የፍላሚንጎ ዝርያዎች አራቱ አደጋ ተጋርጦባቸዋል ይላል። የአንዲያ ፍላሚንጎ ለመጥፋት የተጋለጠ ነው። አልጌ ምግባቸው ነው። ጭቱ በዚህ በመታደሏ መርጠዋታል።
ጭቱ ሐይቅ እንግዲህ በአብጃታ ሻላ ሐይቆች ብሔራዊ ፓርክ ሶስተኛ ሐይቅ ሲሆን እንግዲህ ትንሹ ሐይቅ ነች። በጣም የተለየች ነች። የኩባያ ቅርጽ ነው የያዘችው። በጣም የምታምር እና ብዙ ፍላሚንጎዎች ወይም ደግሞ ቆልማሚት specially ትናንሹ ቆልማሚቶች ናቸው በብዛት እዛ አካባቢ የሚገኙት። እንግዲህ እነኚህ ከተለያዩ ሀገራት በስደት ወደኛ የሚመጡት ናቸው ማለት ነው።
ፍላሚንጎ ወርልድ ስለ ማህበራዊ መሰባሰባቸው ያወጣው መረጃ እስከ 1 ሚሊዮን ድረስ ሆነው እንደሚሰባሰቡ ይናገራል። ጭቱ የማህበራዊነታቸው ማሳያ። መሸት ሲል ጭቱ ሐይቅና ፍላሚንጎቹ ይቀናጃሉ የጎብኚ ልብ ለመግዛት። ባለ ትልልቅ ክንፎች ለመመገብ ጥልቀት በሌላቸው ቦታዎች ማሳለፍን ይመርጣሉ። የጭቱ ሐይቅ ድምቀቶች። ወጣት ፍላሚንጎዎች ቀለማቸው ነጭ ወይም ግራጫ ነው። የላባቸውን ቀለም የሚወስነው የሚመገቡት ምግብ ነው። ቁመታቸው ከ90 እስከ 150 ሴንቲሜትር ይደርሳል። ጉልበት ለመቆጠብና የሰውነታቸውን ሙቀት ለመቆጣጠር ብዙ ጊዜ በአንድ እግራቸው ይቆማሉ። የሕይወት ዘመናቸውን ይጣመራሉ።
ሁለት አይነት የፍላሚንጎ ዝርያዎች አሉ። Or ደግሞ በአማርኛ አጠራር ትልቁ ቆልማሚትና ትንሿ ቆልማሚት ተብለው እዛው አካባቢ ላይ ከተለያየ ከኢሲያ European ተሰደው የሚመጡ እነኚህ አዕዋፋት ክምችት የሚገኝበት ቦታ ነው።
ፍላሚንጎ የዕድሜ ልክ የጓደኝነት ጣዕምን የሚያውቁ ወፎች።
የአብጃታ ሻላ ሐይቆች ብሔራዊ ፓርክ ለወፍ የታደለ በወፍ የገነነ ነው። ፍላሚንጎች ለበረራ ሌሊቱን ይመርጡታል። በሰዓት እስከ 35 ማይል ይበራሉ።
ቆልማሚት በመንጋ በ group በአንድ ላይ የሚሄዱ ስለሆነ በጣም ሳቢ ናቸው። በተለይ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ የሚያሳዩት or ደግሞ ያላቸው color ሰውን የሚስብ፣ በሐይቁ ላይ ሞልተው በአንድ አይነት color ምቹ የሆነ ሰው ለሰው እይታ ማራኪ የሆነ እንትን አላቸው። ስለዚህ ለቱሪስትም ምቹ የሆነ ገጽታ ያላቸው አዕዋፋት ናቸው።
ያንቀላፋሉ። አዳም አቱድ የተባለ አሜሪካዊ የፍላሚንጎ ወዳጅና አጥኚ በአንድ እግራቸው ተኝተው ሳይነቁ በሌላኛው እግራቸው አዛውረው ይተኛሉ ይላል። አሁን በዓለም ላይ ያለው የትንሹ ፍላሚንጎ ቁጥር ከ1.5 እስከ 2.5 ሚሊዮን ይገመታል። በኢትዮጵያ እንደ ጭቱ ከፍተኛ ቁጥር ያለበት ቦታ አላየሁም። ትልቁ ፍላሚንጎ ከሁሉም የፍላሚንጎ ዝርያዎች በመጠኑ ይገዝፋል። ከሌላ ዓለም ተሰደው ይመጣሉ። ጭቱን ብለው እዚህ ይደርሳሉ። ጭቱ የስደት ወራታቸው የምቾት ሐይቅ። የቺሊ ፍላሚንጎ ሌላው የፍላሚንጎ ዝርያ። ጄምስ ፍላሚንጎ ደግሞ ውብ፣ የአሜሪካ ፍላሚንጎ ደግሞ በምስሉ ገናና። የትልቁና የትንሹ ፍላሚንጎ መኖሪያ የሆነችው ጭቱ በወፍ ቀለም አጊጣለች። የሐይቁ ዳርቻዎች በፍላሚንጎ እንቅስቃሴ ደምቀዋል። ይሄ ጭቱ ሐይቅ ላይ ያለማቋረጥ የሚቀጥል ትዕይንት ነው። ቆልማሚት ወይም ፍላሚንጎ። ጭቱና ቆልማሚት የማይነጣጥሉ ተፈጥሮዎች።
ሐይቁ ከጠፋ፣ ሐይቁ ከተረበሸ፣ ምቹ የሆነ ቦታ ካልሆነ ቆልማሚቶች ዳግም አይመለሱ። ያው move የሚያደርጉት ከ Asian ብያለሁ ቅድም፣ ከተለያዩ የ European ክፍል እና ከምስራቅ አፍሪካ በተለይ ከናኩሩ National Park እና Rift Valley ከሚገኙ እስከ mangrove forest ድረስ ያለው የአዕዋፋት እንቅስቃሴ ከዛ ነው መሰረት አድርገው የሚመጡት።
ኢትዮጵያዊው የወፍ ሊቅ ይልማ ደለለኝ እንቁላላቸውን የሚጥሉት መሬት ላይ እንደ መደብ ከፍ አድርገው በጭቃ በሰሩት ጎጆ ውስጥ ነው ይለናል። ያለማቋረጥ ያጉረመርማሉ። ያ ድምፅ ጭቱ ላይ ያስተጋባል። እንደ ሲወርልድ መረጃ በአንድ ሌሊት ከ50 እስከ 60 ኪሎ ሜትር ይበራሉ። ምግባቸው አልጌ፣ ነፍሳትና ጥቃቅን ትላትል እንዲሁም ዳያቶምና ናቸው። መከራን መቋቋም ይችላሉ። ሰሜን ታንዛኒያ ናትሮን ሐይቅ 60 ዲግሪ ሴንቲግሬድ ሙቀት ተቋቁመው የሚኖሩ ፍላሚንጎች የዚህ ማሳያ ናቸው። በጨዋማው የጭቱ ሐይቅ ጣፋጭ የስደት ዘመንን የሚያሳልፉ ቆልማሚቶች ጭቱን ብለው ሰማይ ሰንጥቀው የሚመጡ። Center of Biological Diversity ቆልማሚት ወይም ፍላሚንጎች ከ20 እስከ 30 ዓመት ይኖራሉ ይላል። 50 ዓመትም እንደተመዘገበ የሚያሳዩ መረጃዎች አሉ። በዓለም አንጋፋው ፍላሚንጎ በአውስትራሊያ መካነ እንስሳት የነበረው 77 ዓመት ዕድሜ ያስቆጠረው ፍላሚንጎ ነው። አንድ የናሽናል ጂኦግራፊ ዘጋቢ በ83 ዓመቱ የሞተውን ይህንን ፍላሚንጎ ወደ ሰማይ በረረ ስትል ገልጸዋለች። ጭቱ ሐይቅ የፍላሚንጎ የስደት ዘመንን አሳምራ ለዕድሜያቸው መቀጠል ሚና ያላት የተፈጥሮ ጸጋ ናት።
የአብጃታ ሻላ ሐይቆች ብሔራዊ ፓርክ አንድ ጸጋ ወደሆነ ስፍራ መጥተናል። ሶስት ሐይቆች ያሉት ይህ ብሔራዊ ፓርክ ከስሙ ጋር አብረው የሚነሱት የሻላና የአብጃታ ሐይቆች ናቸው። ይህ ግን የጭቱ ሐይቅ ይባላል። በብሔራዊ ፓርኩ አንድ ክፍል የሚገኝ ውብ የተፈጥሮ ጸጋ ነው። በርካታ ወፎች የሚኖሩበት ይህ ሐይቅ አመሻሽ ላይ ደርሰናል። ነገ ደግሞ ሲነጋ ጠዋት ድባቡ ምን እንደሚመስል አብረን እናያለን። እጅግ የሚደንቅ የተፈጥሮ ዙሪያ ገባ ያለው ማራኪ መስህብ ነው። እዚህ አካባቢ ነው የምናድረው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። መልካም ቆይታ። የውሃ ብክለት፣ የመኖሪያ አካባቢ መጥፋት፣ አደንና በቱሪስቶች መረበሽ ስጋታቸው ሆኗል። ላለመረበሽ ተጠንቅቄ በጭቱ ሐይቅ ዳርቻ ይህንን እመለከታለሁ። ጭቱ ሲመሽባት ለውበቷ ይነጋላታል። ፀሐይዋ ስትገባ ተአምር ወደምትወጣበት የሐይቁ መመልከቻ ተጠግቼ ከጭቱ ተነጋገርኩ። የምሽቱን ድባብ በመንገር አሊያም በማሳየት ብቻ ማጋባት ያስቸግራል። እዚህ መሆን ላይ የሚደርስ የለም። የማረፊያ መንደራችንን የተከልነው ሐይቁ ዳርቻ ነው። እንዲህ ለማየት ፈልገን። እሳት ከበን ፈነደቅን። እንዴት ያለች መንደር ናት! የመንደሯ ሰዎች ምሽታችንን አሳመሩት። እናንተ እዚህ ተኝታችሁ ቤታችን አንገባም ብለው አደመቁን። በወጣቶቹ ዜማ፣ በእሳቱ ሙቀት፣ በጭቱ ነፋሻማ አየር፣ በቆልማሚቶቹ ጉርምርምታ ደስታው እጥፍ ሆነ። ምዕራብ አርሲ ሻላ ወረዳ ጭቱ ሐይቅ ዳርቻ ምሽት ሲነጋ የማለዳውን ድባብ ለማየት ናፍቄያለሁ። በጠዋት የቀሰቀሰን ከባዱ ዝናብ ነበር። ድንኳኖቻችንን ከተፈታተነ ንፋስ ጋር ዝናቡ በረታ። ማልደን ወጣን። ፍላሚንጎቹ ዳርቻው ላይ ሞልተዋል። አንድ ጅብ የጭቱን ዳርቻ ይዞ የዕለት ጉርስ ፍለጋ ይሮጣል። ጅቡን በዐይናችን ተከተልነው። ፍላሚንጎቹ ተረበሹ። ጅቡ በቀጥታ ወደ ሐይቁ ገባ። ፍላሚንጎዎቹ ጋር ትንቅንቅ ሆነ። ራሳቸውን ለማዳን ተተራመሱ። ጅቡ አልተሳካለትም።
ያው ቆልማሚት ሐይቅ ውስጥ ነው የሚኖረው። በቅርብ ባየነው trend ቀበሮና ጅብ የእነሱን የማጥቃት ሁኔታ እየተፈጠረ ነው። ሌላው ደግሞ በህገ ወጦች ምቹ የሆነውን ቦታ በመያዝ አንዳንድ ጊዜ የሚሞቱበት ሁኔታ ይፈጠራል።
እድሉን ሞክሮ ያልተሳካለት ጅብ መንገዱን ቀጠለ። ከጅቡ ሙከራ የተደናገጡት ቆልማሚቶች በጭቱ ሐይቅ ላይ ተተረማመሱበት። ፍላሚንጎዎቹ መልሰው ለመረጋጋት ጊዜ አልወሰደባቸውም። ጭቱ ሐይቅ ወደ ቀደመ ድባቡ ተመለሰ። የጭቱ ዳርቻዎች መልሰው በፍላሚንጎዎቹ ተሸፈኑ። ይህንን አይቶ አለመደሰት አይቻልም።
ከውጭ ሀገር የሚመጡት እንግዶች በብዛት ይፈልጋሉ ቆልማሚቶችን፣ በጣም ነው የሚወዱት ሲያዩት። ምክንያቱም የቆልማሚቱ color ይስባል፣ በጣም ሳቢ ስለሆነ pink color ያሳያል ማለት ነው። ቀይ ሆኖ ነጩ ክንፉ ላይ ቀይ ነገር ይታያል ማለት ነው። ይሄ ቀዩ የመጣው ይሄ አልጌ የምንለው ሐይቁ ጫማ ስለሆነ ከዛ ላይ የእነሱ ክንፍ ወደ pink color ይሄዳል፣ ወደ ቀያማ ይሄዳል ማለት ነው። ስለዚህ በጣም ያምራል። እነሱ ቱሪስቶቹ በጣም ደስ የሚሉት እና የሚደሰቱት እዛ አካባቢ ሲሄዱ ማለት ነው።
የአብጃታ ሻላ ሐይቆች ብሔራዊ ፓርክ በወፍ ቱሪዝም ስሙ ለመጠራት እንዲበቃ ጭቱ ባለድርሻ ናት። በጭቱ ዳርቻዎች ቆሞ ይህንን እንደመመልከት ዓለም የለም። በዳርቻዎቹ ላይ ወዲህ ወዲያ የሚሉት ፍላሚንጎች የጭቱ ሐይቅን የማለዳ ድባብ ሌላ አድርገውታል። ለመለየት አያስቸግሩም። በደማቅ ሮዝ ላባዎቻቸው፣ በእግሮቻቸውና በረዣዥም አንገታቸው በቅጽበት ይታወቃሉ። ወንዶቹም ሴቶችም ድንቅ የዳንስ እንቅስቃሴ አላቸው። ጭቱ ብለው ወደ ምስራቅ አፍሪካዊቷ አገር ይወጣሉ። ስምጥ ሸለቆ ደርሰው እዚህ ያርፋሉ። ይህ የስደት ዘመናቸው መኖሪያ ነው። እኛን ሳይሆን ምድራችንን አምነው የሚመጡ ፍጥረቶች፣ ለምድራችን ታምነን ተፈጥሮን በመጠበቅ ልንጠብቃቸው የሚገቡ እንግዶች። ጭቱ የማትታወቅ ሐይቅ ናት፣ ግን ደግሞ የዓለም ወፍ ያውቃታል። እሷን ብሎ ይመጣል፣ ትጠብቀዋለች። በዚህ መልኩ አብረው ይሰነብታሉ ለወራት። የጭቱን ሐይቅ ያለ ቆልማሚቶቹ ማሰብ ይከብዳል። ወፍና ሐይቅ ቃል ኪዳናቸውን ጠብቀው ለዘመናት የኖሩበት የተፈጥሮ መስህብ። ጭቱ የቆልማሚት ዓለም። ለምግብ በሚመርጡት ጥልቀት የሌለው የውሃ አካል ላይ እግሮቻቸውን ስለሚያንቀሳቅሱ በቂ ኦክስጅን እንዲፈጠር ያደርጋሉ። ኦርጋኒክ ቁሶች እንዲቀላቀሉና anoxic እንዲወገድም ይረዳሉ። ሳይንስ ፍላሚንጎች ለእርጥብ መሬት ጥበቃ ዋናዎቹ ናቸው ይላል። በፍላሚንጎች መካከል ጠንካራ ወዳጅነት አለ። ከ3 እስከ 6 የሚደርሱ ቡድኖች በወዳጅነት ረዥም ዘመን ይዘልቃሉ። አንድ የናሽናል ጂኦግራፊ ዘገባ ስምምነት የሌላቸው ተጨቃጫቂ ፍላሚንጎች ከማኅበራዊ ቡድኑ ወይም ጓደኝነቱ እንዲወገዱ ይደረጋል ይላል። የዓለም የአየር ንብረት ለውጥ ለፍላሚንጎች ሕልውና ስጋት ፈጥሮ ለጥፋት ተጋላጭ አድርጓቸዋል። ኢትዮጵያ እነኚህን ሐይቆች ካልጠበቀች ስነ ሕይወታዊ ቀውስ ይገጥማታል።
ይሄ ፓርክ በዋናነት የተቋቋመበት የተለያዩ ዝርያዎች አዕዋፋትን ለመጠበቅ ነው። እነዚህ አዕዋፋት በሀገራችን ውስጥ ብቻ የሚኖሩ አይደለም፣ ከሌላ ዓለም የሚመጡ ናቸው። ብዙዎቹ በየዓመቱ ከአውሮፓ፣ ከኤሽያ፣ ከሌሎች የአፍሪካ ሀገራትም እንደዚሁ ወቅት ጠብቆ መጥቶ አርፎ እዚህ ቆይቶ የሚመለሱበት፣ በሌላም ጊዜ ደግሞ ተመልሰው የሚመጡበት ነው። ስለዚህ በአዕዋፍ በጣም የበለጸገ ነው።
በፕላኔታችን ላይ ካሉት በጣም አስደናቂና ቆንጆ ወፎች አንዱ የሚባሉት ፍላሚንጎዎች መኖሪያ የኛ ጭቶ ሐይቅ። የፍላሚንጎዎች ቡድን ፍላሞያንስ ይባላል። ፍላሚንጎዎች ለመኖሪያ የሚመርጧቸው የውሃ አካላት ብዙውን ጊዜ በጣም ጨዋማዎቹን ነው።
ጨዋማ ነው። ጨዋማ ስለሆነች እዛ አካባቢ አልጌ ወይም ደግሞ ስፓይሩሊና የሚባለው ለነሱ ምግብ የሚሆን በብዛት እዛ አካባቢ ስላለው ሐይቁ ጫፍ ላይ ከቦት ቆልማሚቶቹ ይመገባሉ ማለት ነው። ስለዚህ በጣም ተመቺ ነው ማለት ነው ለምግብ። እዚህ አካባቢ ይመጣሉ ወደ ጭቶ ሐይቅ ማለት ነው ወፎቹ።
ጎጆ የሚቀልሱት በጭቃ ነው። ምግባቸውን ከውሃ ውስጥ አጣርተው ስለሚበሉ ተገልብጠው ይበላሉ። ምንቃራቸው የማይፈልጉትን ነገር አጣርተው የሚያስወግዱበት ነው። አንዳንድ ጊዜ እንቁላላቸው ጭምር ሮዝ ይሆናል። ጭቱ በአስደናቂ መልክዓ ምድራዊ ስፍራ ያረፈች ውብ ሐይቅ።
Landscape ኡን ካየን ከሻላ ሐይቅ በትንሽ ኪሎ ሜትር ርቀት ላይ ነው ያለችው። ከዛም ባሻገር even የተቀመጠችበት የአቀማመጥ ሁኔታ፣ ዙሪያው landscape ኡን አንድ ላይ ስብጥሩን ካየነው ትልቅ የቱሪስት መስህብ፣ ነገር ግን በአብያታና ሻላ ወይም ደግሞ ብሔራዊ ፓርኩ ያገኘው አብያታ ሻላ ሐይቆች ብሔራዊ ፓርክ ስያሜ ውስጥ የለችም። ግን ያላት የብዝሃ ሕይወት ፋይዳ፣ የቱሪዝም መስህብነት በጣም ከፍተኛ የሆነች ሐይቅ ነች ማለት ነው። ሶስተኛው ሐይቅ።
ፍላሚንጎ የሚለው ቃል እሳት ማለት ነው። እሳት የማየት ያክል ቀልብ የሚስቡ ፍጥረቶች። ጭቶ ሐይቅን እንደ መቀነት የከበቡት ፍላሚንጎች በማለዳ ቀለማቸው ደምቆ ይታያል።
አንደኛ የወፍ ቱሪዝምን ወደፊት ለማሳደግ ትልቅ potential አለ እዚህ። እንግዲህ ከቱሪዝም አንጻር ስናይ ይሄ አንደኛ ለአዲስ አበባ ቅርብ ነው፣ ለዋናው መንገድ በጣም ቅርብ ነው። ስለዚህ የዙሪያው ደግሞ የቱሪዝም facility ዎች ከሞላ ጎደል አሉ እና weekend ላይ ትልቅ promotion ቢሰራ ለወፍ ለአዕዋፍ ቱሪዝም ይሄ ትልቁ ማዕከል ነው ማለት ይቻላል።
የበርዶች አካዳሚ አንድ መረጃ ለብዙ ፍጥረቶች አስፈሪ በሚባሉ ጨዋማ ውሃዎች ላይ በደስታ የሚኖሩ ይላቸዋል። ቀጭንና ረዥም እግሮቻቸው ሰውነታቸውን መሸከም መቻሉ ያስገርማል። የፍላሚንጎ ጫጩቶች በተፈለፈሉ በጥቂት ቀናት ውስጥ ድምፅ ያሰማሉ። ፍላሚንጎዎች ሲበሩ፣ ሲመገቡ፣ ሲገናኙና ከጫጩቶቻቸው ጋር የጨዋታ ጊዜ ሲያሳልፉ የተለያዩ ድምፆችን ያሰማሉ። ፍላሚንጎ 136 አይነት የዳንስ እንቅስቃሴ እንዳላቸው በጥናት ተደርሶበታል። በጭንቅላት ምልክት የሚደረግ የዳንስ እንቅስቃሴያቸው በጣም የተለመደ ነው። ጭቱ ጥሩ ጊዜ አሳለፍን ከፍላሚንጎ ጋራ። የእኛ አገር ሰው ቆልማሚት ይላታል። ከጭቱ መልስ የአካባቢው ሰዎች በደስታና በስስት ሸኙን።
የሚገርም ነው። የእንግዳ ተቀባይነታቸው ልዩ ነው። እንደዛም ያሰብነው ባይሆንም በጣም ትኩረት ሰጥተው እንግዳ ሲመጣ አብረው ቆይተው፣ አብረው ተጫውተው፣ አብረው በልተው ያላቸውን አካፍለው የሚኖሩ ህብረተሰብ መሆኑን እኔም ካለው በቅርብ ያለኝ እንትን ነውና በጣም አስገራሚ ነው።
እንግዳ ተቀባይ መንደር ተፈጥሮን ተጋብዞ በወፍ ዓለም ሐይቅ ዳርቻ አድሮ በሰው ፍቅር እንደ መሸኘት ደስ የሚል ጉዞ የለም።
Shaashamannee lafa fagoo.
ከአቢጃታ ሻላ ሐይቆች ብሔራዊ ፓርክ አንመለስም። ገና የዓለማችን ትልቁ ወፍ እንግዶች ነን። ሳምንት እንገናኝ።
Shaashamannee lafa fagoo odoo galgaleesse. Shaamballiin teenna maqoo osoo fooyyoo galgaleesse. Gosatiyaa goshootiyaa osoo fooyyoo galgaleesse.